አቶ ዳውድ ኢብሳ፣ በጣም አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆኑ። ዛሬ ወደ ደወልኩበት ወደ ቀጥታው ጉዳይ ልግባ። የኦሮሞ ነጻነት ግንባር ወይም የኦነግ ሰራዊት ትጥቅ መፍታት አለመፍታት ጉዳይ በጣም አወዛጋቢ ሆኗል። በእርስዎ በኩል ልጠይቆት፣ ኦነግ የታጠቀ ኃይል ያለው የት አካባቢ ነው?
የኦሮሞ ነጻነት ግንባር ሰራዊት ያለው በደቡብ፣ በምዕራብ አሁን አሉ። ከኤርትራ ደግሞ የታጠቁ አልነበሩም። ስልጠና ሲወስዱ የነበሩ ነበሩ። እነሱ ገብተዋል። እዚህ ለመንግስት ሰጥተን ይሄ ነው ያለው።
አሁን በጠቀሷቸው ቦታዎች ያሉት የኦነግ ሰራዊቶች ምን ያህል ነው ቁጥራቸው?
ቁጥራቸው እንግዲህ በዚህ ላይ ይነገራል ስትጠይቂ።
እነዚህ
ከመንግስት ጋር እንጨርሰዋለን።
እነዚህ የታጠቁት ሰራዊቶች ትጥቃቸውን መፍታት የለባቸውም ያምናሉት?
እኛ ከመንግስት ጋር የተነጋገርነው ነገር አለ። ይህም አንድ ጦርነት መጨረስ፣ ጦርነቱ እንዲያልቅ ይህን ተስማምተናል። ከዛ በኋላ ደግሞ የሰራዊት ጉዳይ ነው። የሰራዊት ጉዳይ ሲነሳ የእኛ ብቻ አይደለም፣ የ EPRDF ሰራዊት የመንግስት ሰራዊት ሆኖ ሲነገር የከረመ የፓርቲ ሰራዊት ነው። ሁሉ ሰው ያውቀዋል። ይሄንን concern ኣችን አንስተናል። ለጠቅላይ ሚኒስትሩም ከእኛ ጋር ስምምነት ላደረጉ እነሱም የእኛን ሰራዊት አንስተዋል። እኛ በበኩላችን ዶክተር አብይ ያደረጉት ሰራዊታችን አንበትንም ነው። እኛም እንዲበተን አይደለም የጠየቅነው። የዚህ ሰራዊት ውስጥ በስፋት አዛዦች እንዳሉ ሁሉ እጃቸው በደም የተበከለ አለ። እነዚህ screened መሆናቸው፣ vetted መሆናቸው ተገምግሞ ንጹህ መሆኑና ይሄ ሰራዊት የኢትዮጵያ ሕዝብ ሰራዊት መሆኑ የእኛ ጥያቄና የእኛ ስጋት መሆኑ ይህንን እንዲያደርግ መንግስት፣ በእኛ በኩል ደግሞ ከነሱ ጋር የተስማማ ነው። በመንግስት የደህንነት ኃይሎች ማለት የሰራዊቱ፣ የመከላከያ ሰራዊቱ እንደዚሁም በኦሮሚያ ፖሊስ እንዴት አድርጎ integrated እንዴት እንደሚሆኑ በዚህ ላይ ተስማምተናል። አሁን እዚህ ስንደርስ ዶክተር ለማ ጋር ይህን አንስተን ይሄ እንዴት እንደሚፈጸም ደህንነት official ኦች ወይም ደግሞ ባለስልጣኖች ከጀነራል አደም ጨምሮ ይሄንን ተነጋግረን እኛም ስራችን ጋር ሄደን ስምምነታችን ለነሱ ገልጸን ከዛ በኋላ ደግሞ ወደዚህኛው process እንዴት እንደምንሄድ አንስተንላቸው ይህንን በእነሱ እየጠበቅን እያለ በሚዲያ የነዚህ EPRDF ፓርቲ official በሚዲያ ትጥቅ መፍታት አለመፍታት የኦነግ ብቻ እንደሆነ ይህንን አነሱ። ነገሩ እኛ በበኩላችን የተስማማ ነው። አንዱ የሚፈታ አንዱ የሚያስፈታ ሳይሆን ሁሉም የኛ እንደሆነና ይህንን integrate አድርገን እንዴት እንደሚሄድ ይህንን sensitive issue በዚህ አይነት መልኩ አትግለጹ የማለት ነው የኛ በኩል ያለ።
አቶ ዳውድ፣ እንግዲህ ዛሬ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታው አቶ ካሳሁን ኦነግ ትጥቁን መፍታት እንዳለበት ገልጸዋል። ጠንከር ያለም ማሳሰቢያ ሰጥተዋል። ምንድን ነው ያሉት አስተያየት በዚህ ላይ?
እዚህ ማለት ጥሩ አይደለም፣ ሰላምም አያመጣም፣ ከስምምነታችን ውጪ ነው ይሄኛው። እንግዲህ የጦርነት አዋጅ ከሆነ እነሱ ያድርጉት፣ እኛ የለንበትም። እኛ በሰላም እንዴት አድርገን አብረን እንደምንሰራ ነው የመጣ ነው። ይህንን ሰብሮ የሚያደርግ ከሆነ ይሄ ኮሚኒኬሽኑ ባለስልጣን ነው የሚያውቀው ይሄ ያወጀውን አዋጅ፣ እኔ አይደለሁም፣ እኔ አላውቀውም። በዛ ላይ በቻነል አለን እኛ የመንግስት ቻነል፣ በዛ በኩል እንዴት እንደሚያልቅ የተስማማ ነው። ይህንን እንቀጥላለን። ከዛ አልፎ ተርፎ ጦርነት ከከፈቱ የነሱ።
አቶ ዳውድ ኢብሳ፣ እንግዲህ መጀመሪያም ላይ የኦነግ ሰራዊት ወደ ኦነግ አመራሮቹንም ሰራዊቱም ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት በሰጠው መግለጫም እናንተም እንደገለጻችሁት በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል እንደሆነ ነው። አሁንም እሱን ነው እያረጋገጡልኝ ያለው። በሰላማዊ መንገድ ለመታገል ትጥቅ ያስፈልጋል ወይ አገር ውስጥ?
ትጥቅ ያስፈልጋል አላልንም። ትጥቅ ማለት መንግስት የታጠቀ ነው። ትጥቅ ነው እሱ። መንግስት አይደለም፣ የኢህአዴግ ፓርቲ ነው። እነሱ እንደሚሉት የመንግስት አይደለም።
ይሄ የመንግስት እንዲሆን እንዲያረጋግጡልን ነው፣ transparent በሆነ መንገድ። ይህን ደግሞ እንፈልግ ስጋታችን እንገልጻለን። የእኛም ትጥቅ አያስፈልግም። ይሄ ትጥቅ በሙሉ ከፖለቲካ ጫና ወጥቶ ከዚህ በፊት ካምፕ አስገብተን እነሱ ካምፕ አላስገባ ብሎ ችግር ተፈጠረ። ይሄን እንዲደገም አንፈልግም። ትጥቅ አያስፈልግም። ትጥቅ መነሳት አለበት ከፖለቲካ ውድድር ውጭ። በዚህ እናምናለን።
እስቲ ግልጽ እንዲሆን እንደገና አንድ ጥያቄ ላንሳ እዚህ ጋር። እርስዎ የሚሉት የኢትዮጵያ የመከላከያ ሰራዊት፣ የፌዴራል ሰራዊት፣ እንግዲህ የተለያዩ አደረጃጀቶች አሉ ኢትዮጵያ ውስጥ በኢትዮጵያ መንግስት ስር ያሉ ሰራዊት፣ እነሱን ነው ትጥቅ ይፍቱ እኛ የምንፈታ ከሆነ እያሉ ያለው?
አይደለም፣ ትጥቅ ይፍቱ አላልንም። በእነዚህ ውስጥ የፓርቲ አባል የሆኑ አሉ። እኛ የምናውቃቸው፣ የኢትዮጵያ ሕዝብ የሚያውቃቸው፣ እነዚህ ከዛ ውስጥ screen እንዲሆኑ፣ እንደገና ደግሞ ወንጀል የሰሩ በህዝቡ ላይ አሉ። እነዚህ screen እንዲሆኑ ግምገማ ተደርጎ review እንዲሆኑ አድርጉ። Reorient and retraining ስጧቸው። የኢትዮጵያ መንግስት ሰራዊት ነው የሚል ይሄ ነው።
ይሄ እንግዲህ ይሄ እንግዲህ የፖለቲካ ጥያቄ ነው።
ትጥቅ ይፍቱ አይደለም። ይህንን ነግረናቸዋል። ይህንን ለወደፊት ያደርጋሉ ብለን እየጠበቅን ያለ የእኛን integrated የሚሆነው ትጥቅ ይፍታ የእኛ አይደለም እንደዚህ የሚሉት ይሄ በእኛ ህዝብና የእኛ ሰራዊት ላይ ሌላ አይነት አመፅ ተነስቶ የሰላም እንዲናጋ የማድረግ ካልሆነ በስተቀር ምንም ዋጋ የለውም ብለን እየነገርናቸው ነው።
ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄ እንግዲህ የፖለቲካ እችን ጥያቄ ላንሳ አቶ ዳውድ ኢብሳ፣ ይሄ የፖለቲካ ጥያቄ ነው። እናንተ ይሄንን የፖለቲካ ጥያቄ የምታነሱት ትጥቅ ያላቸው ወታደሮችን ይዛችሁ ነው ወይ?
አይደለም። የአመራሩ ነው ከመንግስት ጋር ይህንን የሚጨርሰው እንጂ ታጣቂዎች አይደሉም ከመንግስት ጋር እየተናገሩ።
የታጠቁ አሉን እያሉ ነው።
አዲስ አበባ ውስጥ እኔን ጨምሮ ትጥቅ ያለው ሰው የለም። አዲስ አበባ ነው ያለን።
የታጠቁ ግን አሉ እያሉ ነው። አሁን መንግስት እያለ ያለው የታጠቁ ይፍቱ እያለ ነው። እርስዎ ደግሞ የታጠቁ አሉ ብለውኛል። በመግቢያችን ላይ ያሉበትንም አካባቢ ጠቅሰዋልና እሱን ማለቴ ነው።
ይህንን ነግሬሻለሁ። መጀመሪያ ላይ ገልጬልሻለሁ። ትጥቅ መፍታት አለመፍታት ጉዳይ አይደለም። አንዱ አስፈቺ አንዱ ፈቺ አይደለም። ሁሉም የኛ ነው ብለን ነው የተስማማነው። ይህንን በመንግስት እንትን ውስጥ እንዴት integrated ሆኖ የመንግስት security ኃይል አካል እንዴት እንደሚሆን፣ ይሄ መንግስት ውስጥ ያለውም vetted ሆኖ የህዝብ ስጋትና የእኛ ስጋት ያለውን እነሱም ግምገማ አድርጎ እንዴት እንደሚያደርጉ ይሄንን ነው የተስማማነው።
ምንድን ነው ቀጣይ ሁኔታችሁ? የኢትዮጵያ መንግስት እንግዲህ በዚህ አቋሙ ከጸናና ወታደሮቹ ትጥቃቸውን መፍታት አለባቸው ባለው አቋሙ ከጸና የእናንተ ውሳኔ ምን ይሆናል አቶ ዳውድ?
የእኛ ውሳኔ በሰላም መንገድ መሄድ፣ ከእነሱ ጋር ይህንን በሰላም መጨረስ ነው። ከዚህ አልፎ መንግስት ጦርነት የሚከፍት ከሆነ እነሱን ጠይቅ፣ የኛ አይደለም።
በጣም አመሰግናለሁ አቶ ዳውድ ኢብሳ፣ የኦሮሞ ነጻነት ግንባር ኦነግ
አመሰግናለሁ።
ሊቀመንበር።
አመሰግናለሁ። እኔም ሲሆን thank you።